ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም እንደተለመደው አሪፍና ጠቃሚ የሆነ መረጃ ይዤላችሁ ቀርቤያለሁ። ብዙዎቻችሁ በተደጋጋሚ ለረጅም ጊዜ የምትጠይቁኝ ጥያቄ ነው። ይህም ምንድን ነው? ብዙውን ጊዜ Google Translate አብዛኞቻችን እንጠቀመዋለን። ይህም እንግዲህ አማርኛን ወደ እንግሊዝኛ፣ አማርኛን ወደ አረበኛ፣ ወደ ፈለግነው ወደ ዓለማችን ቋንቋዎች በመተርጎም እንደዚሁም እንግሊዝኛን ወደ አማርኛ እያደረግን ከሰዎች ጋር የምንግባባበትና እውቀታችንን የምንጨምርበት ነው Google Translate ማለት ነው። ነገር ግን Google Translate ብዙውን ጊዜ አይታችሁት ከሆነ በትክክል አይተረጉምም ማለት ነው። እንዲሁም አንዳንድ ጊዜ እኔ Google Translate ከመጠቀም ይልቅ እዛው በእንግሊዝኛ ራሴ ብታገል ይሻለኛል። ምክንያቱም አይታችሁ ከሆነ Google Translate በትክክል አይሰጠንም ትርጉም። የብዙዎቻችሁ ጥያቄ ምንድን ነው? በትክክል ትርጉም የሚሰጥ AI ካለ ጠቁመን የሚል ነበር። So ዛሬ አሪፍ አድርጎ በትክክል የምትሉትን የሚተረጉምላችሁ ወደ ፈለጋችሁት ቋንቋ የሚተረጉመውን AI አስተዋውቃችኋለሁ ማለት ነው። ስለዚህ ቪዲዮውን like አድርጉ። ቻናሉ ደግሞ አዲስ ነው፣ subscribe አላደረጋችሁም በእርግጠኝነት ሁላችሁም ቀይ ሆኖ ከሆነ subscribe እያደረጋችሁ አበረታቱኝ። ቀጥታ ወደ ቪዲዮ እናልፋለን። አብራችሁን ቆዩ። እሺ እንግዲህ ተመልሰናል። እንደሚታወቀው ከ2 ቀን በፊት እኔም በዚሁ ቻናል ላይ ቪዲዮ ሰርቼ ነበር ስለ Gemini ስለተባለው ማለት ነው። So እንደምታዩት Google Translate እንግዲህ የፈለገ ጽሁፍ ስንሰጠው ወደ ፈለግነው ቋንቋ ይተረጉማለሁ ይላል። ነገር ግን አይታችሁት ከሆነ ትርጉሙ ትክክል አይደለም። አማርኛ ወደ እንግሊዝኛ፣ እንግሊዝኛን ወደ አማርኛ ለመተርጎም በጣም አስቸጋሪ ነው ማለት ነው። So ዛሬ የማስተዋውቃችሁ ትላንት ወዲያ የሰራሁትን AI ነው ማለት ነው። ይህንም ለማግኘት Google Chrome ላይ እንዳልኳችሁ ትገቡና Google AI Studio ብላችሁ ይህን click አድርጋችሁ የፈለጋችሁትን እዚህ ጥያቄ መጠየቅ ነው ማለት ነው። የተብራራ መረጃ ከፈለጋችሁ ቻናሌ ላይ ለቅቄያለሁ ይሄ ነው ማለት ነው። ወደ profile ስትገቡ ከ3 ቀን በፊት የለቀኩት ብትጠይቁት የማይሰለች ከ DeepSeek የተሻለ ብዬ ርዕስ የሰጠሁት ይህን ገብታችሁ ማየት ትችላላችሁ ማለት ነው። አሁን ግን ወደ ገደለው እንግባ ማለት ነው። So ይህ ነው እንደምታዩት Gemini 2.0 Flash የተሰኘ። ከዚህ እንግዲህ ብትፈልጉ በአረበኛ ሰዎች ጽሁፍ ጽፈው ሲልኩላችሁ፣ ብትፈልጉ በእንግሊዝኛ፣ በፈለጋችሁ በኦሮመኛም በትግረኛም ይሁን በማንኛውም ቋንቋ ሰዎች ሲልኩላችሁ መልእክት እናንተ እዚህ አመታችሁ ብቻ ወደ የምትፈልጉ ቋንቋ ቀይረልኝ ብላችሁ ማዘዝ ነው ማለት ነው። So ለምሳሌ እንደምትመለከቱ ረዘም ያለ የኢትዮጵያን ታሪክ በእንግሊዝኛ የተጻፈ ነው ሰጠሁት ማለት ነው። So ይህን ከሰጠሁ በኋላ እንደዚህ አድርጎ በራሱ ይጽፈዋል። ከዛ አሁን ይህን ቋንቋ በፈለግኩት መንገድ ቀይርልኝ ብዬ መናገር እችላለሁ ማለት ነው። So እንደምታዩት ነው። በትክክል ወደ አማርኛ እንዲቀይርልኝ ከፈለግኩኝ እዚህ ጋር ምንድን ነው የምለው፣ chat ላይ ገብቼ ወደ አማርኛ ቀይርልኝ በቀጥታ ማለት ነው። ወደ አማርኛ ቀይርልኝ፣ ምክንያቱም በትክክል እንዲተረጉምልኝ ማለት ነው። So ይሄ AI በጣም የሚገርም ነው፣ ተጠቀሙበት። እንደምታዩት ወደ አማርኛ ቀይርልኝ። እሺ ይህንን የኢትዮጵያ ታሪክ ማጠቃለያ ወደ አማርኛ ልቀይረው። በጣም ሰፊ ታሪክ ስለሆነ አጠር ባለመልኩ ይቀየራል ይላል ማለት ነው። እንደምታዩት ነው እንግዲህ ወደ ኢትዮጵያ ወደ አማርኛ ቋንቋ በትክክል ተርጉሞ አምጥቶልኛል ማለት ነው። የሚገርም ነው፣ የሚገርም ነው። ይህን ደግሞ መልሼ ወደ አረበኛ ልቀይረው ካልኩኝ እንደምታዩት ወደ አረበኛ ቀይርልኝ ብላችሁ ማዘዝ ነው ማለት ነው። So እንደምታዩት ወደ አረበኛ ቋንቋ በትክክል ነው የቀየረው ማለት ነው። የሚገርማችሁ ሲተረጉም በትክክል ነው። ከ Google Translate በተሻለ አሪፍ አድርጎ አረበኛውን ይተረጉማል። እኔ ብዙ ጊዜ ታዝቤዋለሁ ማለት ነው። So እንደምታዩት ወደ አረበኛ ቀይሮልኛል ማለት ነው። ይህን ደግሞ ወደ ፈለግነው መቀየር ይችላል። So ይህን app ኡን ግን እንዳትጠቀሙ። ይሄ Gemini የሚለው ይህን ሳይሆን ይሄ እንደምታዩት ወደ አረበኛ አልቀየረልኝም ማለት ነው። ወደ እንግሊዝኛ ብቻ ነው የቀየረልኝ። So ወደ አረበኛ ልቀይር ስል አልሰራልኝም። So እንዳልኳችሁ ይሄኛውን ነው መጠቀም ያለባችሁ፣ Gemini 2.0 Flash የሚለውን ማለት ነው። So እስኪ Google Translate ላይ እንግባና እንግዲህ እንደምታዩት በትክክል ይህንኑ ተርጉምልኝ ብዬ ሰጠሁት፣ ግን ትርጉሙ ልክ አይደለም። ብዙውን ጊዜ አይታችሁ ከሆነ ትርጉሙ ልክ አይደለም ማለት ነው Google Translate። ስለዚህ እናንተ ይህን መጠቀም ትችላላችሁ ማለት ነው። ይህኛውን app መጠቀም ትችላላችሁ። ስለ Gemini ስለተባለው ስለዚህ app ሰፊ በጣም የሚገርም መረጃዎችን የሚሰራልን ነው ይሄኛው። ስለዚህ አንድ የራሱን የቻለ ቪዲዮ እሰራላችኋለሁ ሙሉ አጠቃቀሙን ማለት ነው። ነገር ግን እንዳልኳችሁ እኔ ብዙ ጊዜ እየተናገርኳችሁ ነው። ይህ app ላይ ገብታችሁ የፈለጋችሁትን ጥያቄ መጠየቅ ይሰራላችኋል ማለት ነው። በሚገርም ፍጥነት free ነው ወይ ያላችሁኝ ያላችሁ፣ አዎ free ነው። እንደምታዩት በሚገርም ሁኔታ እየመለሰልኝ ነው። ለምሳሌ መስራት የምትፈልጉትን ማንኛውም ነገር እዚህ ጋር መጠየቅ ትችላላችሁ። ስለ ጤና ከሆነ የምትሰሩት ስለ ጤና፣ ስለ ቴክኖሎጂ ማወቅ የምትፈልጉትን መጠየቅ ብቻ ነው። DeepSeek እንደሚታወቀው በአጭር ጊዜ ተወዳጅነትን ስላገኘ ምንድነው ተጨናንቋል፣ system ኡ busy ሆኗል። ስለዚህ ተደጋጋሚ ጥያቄዎችን አይመልስም፣ አሪፍ ቢሆንም አይመልስም። ነገር ግን ይሄ AI እውነት ለመናገር አሪፍ የሆነ አማርኛ የሚናገር ነው ማለት ነው። So የፈለጋችሁትን ለምሳሌ አጭር የኢትዮጵያ ታሪክ ንገረኝ ብትሉት so ንገረኝ ብትሉት አሁን ኢትዮጵያ ውስጥ የተካሄደ አጭር ታሪክ ምናምን ያሳውቃችኋል ማለት ነው። እንደምትመለከቱት እሺ፣ በጣም አጭር የኢትዮጵያ ታሪክ እነግርሃለሁ አለ። እንደምታዩት ስለ ኢትዮጵያ አጠር አድርጎ ነው የነገረኝ። ኢትዮጵያ በምስራቅ አፍሪካ የምትገኝ ጥንታዊት ሀገር ስትሆን ከ3000 ዓመታት በላይ ያስቆጠረ ታሪክ አላት። የሰው ልጅ መገኛ ከሚባሉ ቦታዎች አንዷ ስትሆን እንደ አክሱም ያሉ ትልልቅ ስልጣኔዎች ነበሯት። በ1896 በአድዋ ጦርነት ጣሊያንን ድል በማድረግ ነፃነቷን አስጠብቃለች። ከሁለተኛው የዓለም ጦርነት በኋላ የኃይለ ሥላሴ መንግስት በአፍሪካ ፖለቲካ ውስጥ ትልቅ ሚና ተጫውቷል። በ1974 የደርግ መንግስት መጣ። ከዚያ በ1991 ኢህአዴግ ስልጣን ያዘ። በአሁኑ ጊዜ ኢትዮጵያን በልማት ላይ ያለች ሀገር ስትሆን የራሷ የሆነ ባህሎችና ወጎች አሏት ብሎ በአጭሩ ይህን የኢትዮጵያን ታሪክ ሰጠኝ ማለት ነው። እንግዲህ እስኪ ምኑ ጋር ነው ስህተቱ? ለምሳሌ ይህን አሁን ለዩቲዩብ ቪዲዮ ምናምን መስራት ከፈለጋችሁ ደግሞ ምን ትሉታላችሁ? እዚሁ ረዘም አድርግልኝ ማለት እንደ ጓደኛ ማውራት ትችላለህ። ለምሳሌ ረዘም አድርገው አልኩት። ከዛ ለዩቲዩብ ቪዲዮ የሚሆን ቢያንስ ቪዲዮ ረዘም ማለት ስላለበት 10 ደቂቃ የሚሞላ፣ ቪዲዮአችሁ 10 ደቂቃ እንዲሞላ በጣም ረዘም ያለ ሰፊ ጽሁፍ ስለ ኢትዮጵያ ታሪክ እንዲነግራችሁ ማዘዝ ትችላላችሁ። ከዛ ይችን ስትነኳት እንደምታዩት ራሱ አገናዝቦ አየው እንደምታዩት እሺ የዩቲዩብ ቪዲዮ የሚሆን ወደ 10 ደቂቃ የሚጠጋ አጭር መሳጭ የኢትዮጵያ ታሪክ እነግርሃለሁ አለ። እንደምታዩት ከፋፍሎ ከፋፍሎ 10 ደቂቃ እንዲሞላ አድርጎ ነው ቪዲዮውን የሚሰጠው ማለት ነው። አያችሁት? መጨረሻ ላይ ምን አለ? ዩቲዩብ ቻናልውን ያስተዋውቁና ለቀጣይ ቪዲዮ እንዲከታተሉ ያሳስቡ። ይህንን ቪዲዮ በመጠቀም ስለ ኢትዮጵያ ታሪክ ለዓለም ማስተዋወቅ ትችላለህ። መልካም እድል አለኝ። እንደምትመለከቱት ነው ቪዲዮ። እሺ፣ ለዩቲዩብ የሚሆን ወደ 10 ደቂቃ የሚጠጋ አጭር መሳጭ የኢትዮጵያ ታሪክ እነሆ አለኝ። የቪዲዮ መግቢያ ሙዚቃ፣ ምስሎች፣ ለምሳሌ የኢትዮጵያን ባንዲራ፣ የአክሱም ሐውልት፣ የአድዋ ጦርነት፣ የአሁኑ የኢትዮጵያን ከተሞች መግለጽ ትችላለህ አለኝ። ሰላም ጤና ይስጥልኝ ውድ የኢትዮጵያ ትልቅ ታሪክ ጉዞ በደህና መጡ ይላል። ኢትዮጵያ ይህ ስም በጆሮ ሲያቃጭል ምን ትዝ ይለዎታል? አያችሁ፣ ኢትዮጵያ የሚለው ስም በጆሮ ሲያቃጭል ምን ትዝ ይለዎታል? ቡና፣ ጥንታዊነት ወይስ የአፍሪካ ነጻነት ምልክት? ኢትዮጵያ ከነዚህ ሁሉ የላቀች ናት። ዛሬ በሺህ ዓመታት ውስጥ የተዘረጋውን የዚህችን አስደናቂ ምድር ታሪክ ባጭሩ እንቃኛለን። ተዘጋጅታችሁ ወደ ኋላ እንመለስ። ክፍል 1 ይልና የሰው ልጅ መገኛ ምስሎች ምናምን እናንተ ታስገባላችሁ። እዚህ ጋር ደግሞ ክፍል 2 አለ የአክሱም ስልጣኔ። እዚህ ጋር ክፍል 3 አለና የኢትዮጵያ መንግስት ምስሎች፣ የነገስታትን ምስሎች እናንተ እንድታስገቡ እየነገራችሁ ነው። So ክፍል 4 አለ የአድዋ ጦርነት ምስሎች ምናምን እንዳለ ጽሁፎቹ እንዳለ ሆኖ ማለት ነው። So ይህ እንግዲህ እናንተ ቁጭ ብላችሁ ቤታችሁ ናችሁ ቪዲዮ እንዲሰሩ በትዊተርም ሊሆን ይችላል፣ በቴሌግራም፣ በፌስቡክ post የምታደርጉን ነገር ራሱ አዘጋጅቶ የሚሰጣችሁና ሊደነቅ የሚገባ AI ነው ማለት ነው። መጠቀም የእናንተ መብት ነው። የቪዲዮውን የኔን ቪዲዮ አይታችሁ መጠቀም የእናንተ መብት ነው። በአሁን ሰዓት ላይ ዩቲዩብ እንደ መስራት ቀላል ነገር የለም። እንግዲህ ይኸው ነው። መልካም ጊዜ ይሁንላችሁ። ለማንኛውም በሌላ ቪዲዮ እንገናኛለን። ሰላማችሁ ይብዛቸው።